በሰላም በጤና ለእርዳ
አሰላም አሌይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሽኩር ለሱ ግባ ወለከል ሐምድ ወለከል ሽኩር ያ ረብ ወለከል ሐምድ። እስቲ በ like በ share በ subscribe እስቲ ገቡ። ዛሬ ደግሞ በምን አይነት የመጣሁላችሁ ይሆን? አንቺ ጉዳለሽ እንዳትለኝ። አዎ ቦረናም ጉዳለ ሳይንትም ጉዳለ ከበደ ሰጠኝ ሰለመ ቢሉት አላሉ ሰውየው ተርቶ። እዚህ ላይ እንግዲህ ቀለበት ለበስኩ አለች፣ ወይንም ቀለበት አለበስኳት አለ። በለው ይሄ ቀለበት ዝም ብሎ በብረት እንትን እያላችሁ በወርቃማ እንትን እያሰራችሁ ዝም ብላችሁ መልበስ ጀምራችሁ እንደ ኢትዮጵያ ኢቶበሮች ጉድ ያለው ጎንፎ አድሮ ይፋጃል አለ ሀገር የተራችሁ። ወላሂ በጣም ነው የገረማችሁ የዛሬስ ወላሂ ለዓዚም የሚን ቢላህ ላኢላሀ ኢለላህ ሐምድ ቢላይና እኔ እንጃ እኔ ከሚባለው በላይ ግን ገርማችሁኛል፣ አስገረማችሁኛል ማለት ነው። ዝም ብሎ ብረት እጅ ላይ ማሰር ትዳር ይሆናል አላችሁ እንዴ? ወላ አይሆንም። ብረት በማሰር አውቃችሁ ብትገቡበት ይሄ ነገር ግን አይጣፍጣችሁም ወገን። እንዲያው ታንተዛዘብ እስ በራሳችን አንድን ነገር ታንባባል። ይሄ የመሰሩት ስራ ብረት እኮ ማሰር ትዳር አይሆንም። ኢብሮና ማን ናዲያ ፍቅርና ትዳር በልብ ነው። ሶሻል ሚዲያ ላይ አውጥታችሁ ለበስን ብረት ለበስና ከርካር የምትሉት እዛ ጣሉት። የረደዘ ወላይ ጭርስ ትዳር በህይወት ሰው እንዳይመራ ልታረጉት ነው ህዝቡ። በላይ እኔ ምን አይነት አስተሳሰብ እንዳላችሁ እኔ ለራሴ በጣም ነው የደነቀኝ። አዑዙ ቢላህ ሚን ሸይጣን ረጂም። የኢትዮጵያ ተበሮች አዑዙ ቢላህ አዑዙ ቢላህ አዑዙ ቢላህ። እኔ አላቅም ብቻ። ለማንኛውም አሁን ደግሞ ብረት ለበስኩ ተጥቂት ቀን በኋላ ኒካ ጠብቁ ተብለናል። አናቅም እኛ እናቶች ስለ እናንተ ኒካና ስለ እናንተ ብረት መልበስ አናቅም። አባት እናት መዋፍቅ ሆኖ ቤተሰብ ተመካክሮበት የሆነ ትዳር ለእኛም አዎ ኦኬ ተጋቡ ብለን በደስታ በፍቅር እናወራለን። ይሄ ዝም ብላችሁ ብረት አልብስሻታለሁ፣ ብረት አልብሰኛለች፣ ትዳር ትሆነኛለች፣ ትዳር ይሆናታል ባዕድ ዔሽ ነሽፍና ላብዴላ እውነትም ተደረገች ይቺ ነገር። ጉድ እኮ ነው። ጉድ ያለ ሳይንት ጉድ ያለ ቦረና ከበደ ሰጠኝ ሰለመ ቢሉት አለ። ምንም ቢሆን ምንም የኔ ወንድሞችና የኔ እህቶች ተጠንቀቁ። ለማንኛውም ለምትናገሩትና ለምታረጉት ነገሮች ትንሽ ጥንቃቄ ያስፈልገዋል። እሺ ጋብቻ ሲባል ዝም ብሎ ብድግ ብሎ ፊው አድርጎ ጋብቻ የለም። ይሄን ታውቃላችሁ። ሳወለላ ጋብቻ ሲባል ዝም ብሎ አባት እናት ያልፈቀደው ጋብቻ ሰበርኩት። ከሀሳቡ ሰብሬው ነበር። እናንተ ጋር ስለፈልግ እናትና አባት ያልፈቀደው ጋብቻ እኛ በሀገራችን ሲጋቡ አይተናልና ሲደረግም አይተናልና ይሄን ታውቃላችሁ። ስለዚህ እዛው ራሳችሁን ቻሉ እናቴ። ወላሂ ደግነቱ እንደ መጀመሪያም subscribe አላረኳችሁም እንጂ subscribe ስላረጋችሁ ሀብጂ ነበር ማለት ነው። በጣም የሚያስጠላ የሚደብር ወሬ በጣም ነው የምታወሩት።
የሰው ልጅ እናትና አባት ፈቅደውልሃል። በሀላልህ ማረግ ትፈልግ እሷን ቤተሰብ ፈቅዶልሃል። አንደኛ ደረጃ ቤተሰብ ፈቅዶልህ ሀላል ለማድረግ ተፈለግ ወይንም ሀላልህ ለማድረግ አንዲት ሴት ልጅ ትትፈልግ ቤተሰብ አንተስ ወንድ ነህ ጠይብ ነአም ኦኬ። ለሴት ልጅ ግን ሀላሏ ቤተሰቧን አስፈቅድህ ሀላል ታረቅ አርግሃል፣ ቤተሰቦቿን አስፈቅድሃል። ይሄንን ማወቅ አለብህ አንደኛ ደረጃ ወንድምዬ። ሁለተኛ ደረጃ ግን ይሄ እኔ አላቅላችሁ የእናንካንካ ጋብቻ አታርጉት። እሷም ደግሞ ሞትላላ በቅልላላ አበባ ሰው ቢያጡ አለ ወላሂ እውነትም ሰው ቢያጡ እንትናም ጥፍሯ ረዘመ እያልክ ትላል ነበር እንዴ? ቀጣጥለሽ እያልክ አልነበር እንዴ? ፈኪያ ይቺስ አንተ ጋር ያለችው የቀጣጠለችው ምን እያደረገች ነው? ወድጃት አብጃት ከስሬላት ሙቼላት እያልክ የምታወራው ማለት ነው። የድሮ የመለማመጃ የማድረሻ የማድረሻ የምትላት የቀጠለችው ጥፍር ከብት ያርዳል ወለ በግ ያርዳል? ሞከት የጥል መሰለኝ አላውቅም። ለማንኛውም ላኢላሀ ኢለላህ ወላሂ በጣም ትከብዳላችሁ። ግን እኔ አላውቅም የኢትዮጵያ ኢትዮበሮች እኔ በራሴ እንደ ራሴ ሀቂቀተን ወላሂ እኔ አላቅላችሁ። እኔ እንደ ራሴ እንደ ማንነቴ ይሄንን ይመስላል ማለት ነው። ስለዚህ ወገኖች ይዋ እያያችሁ አውሩ፣ እያያችሁ ተናገሩ። የምትሰሩትንም ስራ እዛው ውስጥ ለውስጥ ስሩ። የምታረጉትንም ማድረግ እዛው ውስጥ ለውስጥ social media ላይ አወጥታችሁ ሚስቴ ናት፣ ባሌ ነው፣ ጋብቻዬ ናት፣ ጋብቻዬ ናት፣ ፍቅረኛዬ ናት፣ የእሱን ጉድ ያወጣሁት የእሷን ጉድ ያወጣሁት ላላላላላ የእሱ ጉዱን የሚያወጣ እንደላህ ብቻ ነው። ገባችሁ? ሰው ለሰው ማንንም ለማንም የሰውን ነውር አያወጣም። ከእንድ አላህ በተቀረ ማንም ማንን የሰውን ነውር የሚያወጣ የለም። የራሳችን የትዶ የሰው እናክላለን። ራሳችሁ ላይ አድርጋችሁ እሰቡት። የኔሳ ጉዲ የኔሳ እኔ ምን ይዣለሁ? እኔ ምን ሰርቼ ነበር? የኔንስ ጉድ ፈልፍሎ የሚያወጣው ማን ነው? የኔንስ ነገር ማን ነው? ይሄን ነገር ሰርቼ ነበር አልሰራም። አልሐምዱሊላህ ወላሂ በጣም ነውር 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 የማይባል ወሬ ለሰው ልጅ አትገምቱት፣ አታውሩ። ለማንኛችሁም ማለት ነው ሁላችሁ ይሄንን ይመስላል ማለት ነው። ወላሂ ይሄ ሰውዬ የፈለገውን እሱ ተናግሯል። በ social media ላይ ታይሸሽግ ታይቀንስ ምን ታይል ተናግሯል። ልክ ነኝ ልክ አይደለሁም? ለምን የተናገረበት ደግሞ ምክንያቱ አንድና አንድ አፍቅሬ ነበር፣ ያፈቀርኳት ልጅ ክርስቲያን ናት፣ ቤተ ክርስቲያን ድረስ እገባ ነበር ብሏል። እሷን ብዬ ቤተ ክርስቲያን ድረስ እገባ ነበር ብሏል። ስለዚህ ይሄ ልጅ ምንም አወጣህለት ምንም ምንም ሰራህለት ምንም መጀመሪያ ስትቀርበው እሷ ፍቅረኛ የለኝም ብላ ሰው የለኝም ብላ ነው የቀረበችው አይደለ? ስለዚህ ኢትዮብ እናሳድግና ኢትዮብ የዶላር ብር ዶላር አሳበደን ብላችሁ ወደ ጎን ጀነባችሁ የኔ ወንድምዬ እዛው ቁጭ አድርጉት። እሺ፣ አዎ በቃ ዶላራችሁን እዛው ጀንቡት። ይሄ ይሻላችኋል አይደለም? እኔ እንደ ማንኛውም ሰው ነው የምነግራችሁ። ዶላር ያሳበደው ሰው ይሄው ነው። ዶላር ከሚያሳብዳችሁ ደግሞ አድባችሁ ቁጭ ቁጭ። ምን ነው የሚያክማችሁ አጣችሁ? እንደ ሆስፒታል ስትሄዱ ላኢላሀ ኢለላህ።
ወላሂ ይሄ የምትናገሩትን ነገር ለራሳችሁ ምን እየተናገርን ነበር? ምን እየሰራን ነበር? ምን እያደረግን ነበር? በምን አይነት ነው ይሄንን ነገር አላህ ሱብሓነሁ ወተዓላ የሚምረን ብላችሁ ራሳችሁን በራሳችሁ ማንነታችሁን አምናችሁ ተናገሩ ማለት ነው። ይሄ ይሻላችኋል። ወላሂ እኔ እንደ ማንኛውም ሰው እንደ ማንኛውም ነገር የምናገረው ማለት ነው። ብር እኮ ነገ ጧት ይገኛል። አሄራ ግን ይገኛል አይገኝም? ወላሂ ለአዚም አይገኝም። ወንድሜ አኼራ፣ ወንድሜ አኼራ ቀባሪት ይመለስ ያሲን የሚቀራ አለ። ወላሂ በጣም የሚከብድ ስራ ነው የምትሰሩት። ወላሂ እኔ ልንገራችሁ፣ ሀላልህ ሚስትህ ተሆነች በስነ ስርዓት ተቤተሰቦቿ ሂደህ ሀላል አድርገህ አመተህ ፍቅረኛዬም አልካት ሚስቴም አልካት የፈለከውን ነገር አልካት መብትህ እና መብትህ ነው። ግን ቤተሰቦቿን ጋር ታትሄድ ይሄ ዝም ብለህ ሀላሌ ናት፣ ሚስቴ ናት፣ የድሮ ፍቅረኛዬ ናት፣ የድሮ እንትኔ ናት በለጣዕም ወላሂ በለጣዕም መተህ ገና ትናንትና ሶሻል ሚዲያ ላይ ከእንትና ጋር እንዴት ነበር የምታወራው? ከፈኪ ጋር ቦረናም ጉድ ያለ ሳይንትም ጉድ ያለ ከበደ ሰጠኝ ሰለመ ቢሉት ከእሷ ጋር ምን ትታወራ ነበረ? እሷ ጋር እንዴት ያልነበረ ዛሬ ምን አይነት ነህ? ኧረ ተው ወገን ተው። ኧረ ወላሂ እየተሳሰብን እናውራ፣ እየተሳሰብን ብናወራ ደስ ይላል። ግን እኔ እንደ ማንኛውም ሰው እንደ ማንኛውም ወገን ማለት ነው ወገኖችዬ፣ በ like በ share በ subscribe ገባ ገባ በላችሁ ሞቅ ደመቅ እያደረጋችሁ ወገኖችዬ አብሽሩልኝ፣ በሽርሽር አድርጉልኝና ቤቴ ሞቅ ደመቅ አድርጋችሁ። ወላሂ ዛሬ ስራ ስለበዛብኝ የሮመዳን ስራ ስለሆነ ለዛ ነው ይቅርታ። ብዙዎቻችሁ ያልመጣሁላችሁ እንግዲህ ለአላህ ብላችሁ አፉ በሉኝ። እኔ ለአላህ ብዬ አፉ ብያችኋለሁ ወገኖች። እየዋ አብሽሩ። Tap like share subscribe በማድረግ እንተጋገዝ። Like share like share like share like share እያደረጋችሁ like share like share subscribe በማድረግ ያው እንግዲህ ገባ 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 በሉ። በዚህ አይነት ዛሬ መጥቼላችኋለሁ። በዚህ ተከስቼላችኋለሁ። አብሽሩልኝ። Like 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 አድርጉት ወገን፣ like like share like share like share like share like እያደረጋችሁት እስቲ ገባ ገባ ብላችሁ ሞቅ ደመቅ ሸብረቅ አድርጋችሁ ያው ቤቴ አውፍ በሉኝ። ደግሞ ያው ሮመዳን ነው መጪው እንግዲህ ያው ቀጣይ ሮመዳንን በሰላም ጾመን በሰላም የምንጨርስ አላህ ያድርገን እላለሁኝ። ለአላህ ብላችሁ አፍ በሉኝ። ለአላህ ብዬ አፍ ብያችኋለሁ። ኢብሮ ለማንኛውም ለምትሰራውና ለምትናገረው ንግግር በስነ ስርዓት ሙስሊም ነህ፣ በስነ ስርዓት ኒካ አስረህ ከቤተሰቦቿ ጋር ሂደህ የፈለግከውን ማድረግ መብትህና መብትህ ነው። ሌላው ዝም ብሎ ይሄ እንደ ሌለኞቹ በእነሱ ለምጄ አይቀርም ብለህ ወግ እና ወሬ መደራደር ይቅርብህ ማለት ነው። የኔ ወንድምዬ like፣ share፣ subscribe እያደረጋችሁ tap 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 እያደረጋችሁ እስቲ like share like share like share። እንግዲህ ስማችሁን ናዲያም አያየ ኢብሮም እንግዲህ ብዬ ስላመጣሁ አፍ በሉኝ፣ አፍ ብያለሁ። ለማንኛውም like share subscribe በማድረግ እስቲ እንተባበር፣ እንተጋገዝ ወገኖች። እየዋ like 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 share like share like share አድርጉት። ይሄን ይመስላል እንግዲህ ሮመዳን ነው ግዳማችን፣ አፍ እየተባባልን ወገኖቼ፣ እህቶቼ፣ ወንድሞቼ like share subscribe እያደረጋችሁ ነው እንግዲህ ብያለሁ። በ like በ share በ subscribe አፍ በሉኝ፣ አፍ በሉኝ፣ አፍ በሉኝ ተፍታ ጋራ ማለት ነው። አዎ ሁላችሁም አፍ በማለት ተባበሩኝ እላለሁኝ። እንግዲህ like share subscribe በማድረግ እንተባበር። Like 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 አድርጉት። Like like የለም።
አረ like የለም ወገን፣ አረ like የለም።
ሰላም በጤና ለእርዳ።